አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ሀገር ሞገስ፣ አንተ ቀን ስገፋብኝ በጣም ተጨንቄ ነበር።
አይዞህ ጓደኛዬ፣ ከዚህ በኋላ ምንም ነገር ቢፈጠር ከጎን ነኝ።
አመሰግናለሁ ሞገስ። እንግዲህ እኔ አንድ ነገር ብቻ ነው የሚቀረኝ ከዚህ
ወንድ ልጅ ቆረጠ ብሏል ዘፋኙ ዳኘው አለልኝ አርቲስት ዳኜ። እንዴ ሞገሴ ወንድ ልጅ ቆረጠ ብል ቆፍጠን በል። ጓደኛህ እኮ ለአንተ መስዋዕትነት እየከፈለ ነው ያለው ብሩኬ። ብሩኬም እንግዲህ ሲወጣ በማግኘቱ የሉላን ባለቤት ተያይዞታል። በጣም የሚገርም ነው። ሰላም ጤና ይስጠልን። ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ወደዚህ ቻናል ስትመጡ like፣ subscribe እያረጋችሁ ለቤቱ አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ። ምሳሌ ክፍል 27 ተለቀቀ። ምሳሌ ክፍል 26 ላይ ስንመለስ ሞገስና ማነች ኤፍራታ ቤት ውስጥ ምግብ እየበሉ ሌሎች ነበር የመጡት ለማስታወስ ያክል። እነሱ እንደመጡም እንግዲህ ኤፍራታና ሞገስ ተመካክረው ይቅርታ ያወራኸው ሁሉ ውሸት ነው፣ ስህተት ነው ብለሽ እንትን በይ በማለት ነበረ ያሳመናት። ካሁን በኋላ ማህሌትን እንዳትቀርባት እያለችው ነበር። እሱም በፍጹም አላደርግም አልቀርብምም፣ ካሁን በኋላ ምንም ራሴ ራሴን ህይወት ነው የምኖረው እያላት ነበር። በዚህም ጊዜ እሷ በቃ ስለተፈጠረው ብላ ይቅርታ ልጠይቅ መታለች። በዚህም ጊዜ እንግዲህ ማህሌቷ ምንድነው እኔ የማላውቀው ይቅርታ ምን አድርገሽው ነው እያለች ነበረ ስትንጨረጨር የነበረው። እነሱም ምግብ እየበሉ ነበር። መጀመሪያ ወደኋላ ስንመለስ ምግብ ጥሩ ሰው መስላ እንግዲህ በጣም ደስተኛ ሆኖ ነበረ። ወደኋላ ስንመለስ ብሩኬ እራትም እየበላ በጣም ደስተኛ እየሳቀ ውስጡ ሁሉ ከላይ ፈገግ እያለ ነበረ ያለው። በዚህም ጊዜ ማንስ ቅድስትም ስታየው ጋሼ በጣም ደስተኛ ሆና እንደዚህ ተደስተ ስላየሁ በጣም ደስ ብሎኛል ስትለው ነበረ። እንግዲህ ማህሌት ደግሞ ነገረኛዋ ማህሌት አንቺ ደግሞ ምን ቤት ነሽ? ስለምን ነው የሚያስደስትሽ? ምን አገባሽ? እያለች ስትለክፋን ነበር። የዚህ ጊዜ እሷም ዝም ነበር በትዕግስት ያለቻት። ይህን ስትላትም እሷ ጸጥ ስትል በኋላ መለስ ብላ አይ የድሮዋ ረስቸው የድሮዋ እኮ አይደለሁም ተቀይሬያለሁ ብላ ስለነበር የገባኝ ተቀይሬያለሁ የድሮዋ ስቤ ነው ይቅርታ በማለት ቅድስቴን ትማጸናታለች። እሷም ዝም ነው ያለቻት። በዚህም ጊዜ እንግዲህ ወደ እነ ሞገስና ወደ እነ ኤፍራታ ጋር ስንመጣ ሁሉንም ነገር ትታከማለች፣ ማነች ምሳሌም ትታከማለች፣ ሕክምናዋን ታገኛለች እያለ ነበረ ሲል የነበረው። እሱም እንግዲህ ልጁ የስንት ዓመት በጭንቀትና ብር በማጣቱ በጣም እያለቀሰ እየተማጸነ ነበርና ፈጣሪ ያውቃል እያለችው ነበረ ቅድስቴም። የዚህም ጊዜ እንግዲህ ሁሉንም ነገር እሽ ብሎ ማን ነው አቶ ሞገስ ሊገዛ ሁሉንም ወስኗል ማለት ነው። ካነሰውም ደግሞ ብር እንደሚጨምርለት ቃል ገባለት ማለት ነው። በዚህም ጊዜ አመሰግናለሁ ጓደኛዬ በማለት ተቀብሎታል። እንግዲህ ወደ ማነች ኤፍራታ ይቅርታ ልጠይቅ ነው በባለፈ ያልኩ ነገር ይቅርታ እያለኝ ምንድን ነው ስለዛ በቃ እኔ ይቅር ብዬሻለሁኝ ምንድን ነው እያለ ነበርና በዚህም ጊዜ ትደናገጣለች። ምክንያቱም ማህሌት ብዙ ጥፋቶችን አጥፍታለች፣ ይነግረዋል አይነግረውም ብላ እንትን ትላለች እና አብሮ የተኛውም ወደ ኋላ part ላይ ስንመለስ እኔ ጋብር የተኛ ነውን አውቋል እያለች ነበረ ስትል የነበረው እሱን ይወቃ ይወቃ አላቅም ሲላን ነበር።
እንግዲህ ሁሉንም ነገር ሊፈራረሙ ሞገስና ብሩኬ ሁሉን ነገር ጨርሰው እሱም ለመፈራረም እየወጣ ነበር። ቅድስቴንም አደራ ምሳሌን ከእጅሽ እንዳታወጪ ማለትን ተጠንቅቋት እያለ ነበር። ችግር የለም ይቅናህ፣ ምሳሌ ከኔ ጋለች እያለችው ነበር ስታረጋጋው የነበረው። እሱም እሺ በማለት ነበር የቀጠለው። ግን ያንን ጊዜ እንደዚህ ሲለው የነበረው ስለ ራሱ ሕይወት እያወራው ነበረ ሞገስን። ሞገስ ስላለፈው ስለ ሉሊት እየጠየቀው ነበር። ሉሊትማ በቃ ሙታለች ወይ ሙታለች፣ አንተም እኮ የራስን ህይወት መያዝ አለብህ እያለው ነበረ። እኔ ምሳሌን አሳክሜ ስመጣ እድርሃለሁ ማግባት አለብህ እያለው ነበር። እኔ ላገባ እያለ እሱም በእሷ ፍቅር ነውና ልቡ ሌላ ሰው ሊያፈቅርም ሆነ እንትን ሊል አልቻለም። ሁሉም የሚቀርቡትም ለገንዘቡ ነው። እሱም እገላቸውን በገንዘቡ እየተጫወተባቸው ነው ያለው። So በዛ በተጎዳው ልቡ እሷ ግን ስትለየው ሉላ ወደ ኋላ part ቪዲዮን ካያችሁ በቃ የራስን ህይወት ኑር፣ አንተ ለእኔ አታስፈልገኝም፣ ምንም የለህም፣ ቀለበቱንም ለሌላ ሰው ሰረው እያለች እየወደደችው ነው የተለየችው። ምክንያቱም ይሄ ተደባዳቢ ሁለት ጊዜ ወቅቶታል ሞገስን በእሷ የተነሳ በሶስተኛው እገለዋለሁ የሚል ስለነበረ የሰጣት ለፍቅሯ እሷም የከፈለችው መስዋዕትነት ነው። ይህም ሁሉ ግን ሞገስ የሚያውቀው ነገር የለም። አንዳንዴ በፍቅር ውስጥ ሆነን ፍቅርን ፊት ለፊት መጋፈጥ እንጂ መደባበቁ ጥሩ አይመስለኝም። እሷም ያው ለሱ ብላ ለሱ ሳት ነገር የማትወደውን ሰው አግብታ በለቅሶና በስቃይ ውስጥ ትኖራለች። በዚህም ጊዜ እንግዲህ ሞገስም ይሄንን እያለው እያለ ማግባትም ሉላን ፈልጋ አታውቃለህ ለምን ይም አይቻትም አላቅ እያለ ነበር። ማግኘትን ይፈልጋለሁኝ እፈልጋታለሁ እያለ ነበረ ብሩኬ። ካልክሽ ግን እኔ እሷ ውስጥ የምትኖር በቃ ሙታለች፣ ብትመጣም እኮ ለእኔ አትሆነኝም፣ የራሷን ህይወት ጀምራለች እያለ ነበር ሲለው የነበረው። እሱም በቃሉ መሰረት ማን ነው ብሩኬ የጓደኛውን ባለቤት ሉላ ጓደኛውን ፍቅረኛ ሉላን ለማግኘት ደውሎ የተቀጣጠሩበት ሆቴል ተገናኙ። በዚህ ጊዜ እየሄዱ ሳለ የሉላ ባለቤት በጣም ኃይለኛና ያው ተደባዳቢም ነው፣ እየተከተላቸው ነበረ። የዚህንም ጊዜ እሱም ሲከተላቸው እነሱ አያዩም እያወራ ጥቁር ለብሳ ጥቁር ለባብሳ ነው ከቤት የወጣችው። እንዳቃትም ስለማትፈልግ ሰው እንዳያት እንደ ስለማትፈልግ ረግጦ ነው የያዛት። ለፍቅር የከፈለችው መስዋዕትነት። ነገር ግን ሞገስ ይሄን አያውቅም። ምክንያቱም ስትለየው እንደዛ ብላ ነበር። ቀለበት ባለው ሊያስርላት ሲል አይ አልፈልግም፣ አንተ ራስህ ለምታገባ ትሰርላት እያለች እያለቀሰኝ ነበረ የተለየችው። በዚህም ጊዜ ነው እንግዲህ ማን ነው ብሩኬ ያገኛትና ብሩክም ሁሉን ነገር ይጠይቃታል። ምንድን ነው ሁሉን ነገር አስረዳችው። እንዴት ይሄንን ህግ የለም እንዴ? እንዴት ይሄን ታደርጊያለሽ? እያለ ነበረ ሲላት የነበረው። እሷም በለቅሶና በጸጸት አውቃለሁ እሱም ደግሞ በጣም ሀብታምና በጣም ጥሩ ደረጃ ላይ የሚገኝ ነው፣ ነገር ግን ትዳር የሚባል አልያዘም እያለ ነበረ ሲነግራት የነበረ ብሩኬም እሷም አውቃለሁኝ ጥሩ ደረጃ እንዳለ ጥሩ ህይወት እየኖረ እንደነበረ ሰምቻለሁ እያለችው ነበር። ነገር ግን እኔ የሚያገባሁት በዚህ ምክንያት ነው ብላ ግልጹን ሁሉ ለብሩክ ነገረችው። ሁለት ጊዜ የተወጋው በእኔ ምክንያት ነው። በሶስተኛው እንድሞት አልፈልግም። በህይወት ኑሮ የራሱን ህይወት እንድኖር እፈልጋለሁ እንጂ እንድገሉብኝ አልፈልግም ብላ እሷም የማትወደውን ሰው በማስፈራራትና ይሄን በማድረግ እንደዚህ አድርጎ አግብቶት ይኖራል። በዚህም ጊዜ እንግዲህ ሲጨርሱ ብሩኬና ሉላ ሲወጡ ያው እየተከታተለ ስለነበረ የሉላ ባለቤት ጥቁር ለብሳ እንዳትታወቅ ነበረ። እሱ ግን በመንገድ ላይ ሲሄድ አጋጣሚውን ተከታትሎ ይዛቸዋል። እሷም ስታይ ወይኔ ጉዴ ሞትኩኝ፣ ገደለኝ፣ ይገለኛል እያለች ነበረ። ሉላም ስትፈራና ስትንቀጠቀጥ የነበረችው ዝም በይ አይዞሽ እያላት ማነህ ምንድነህ እየተባባሉ ነበረ። በዚህም ጊዜ እንግዲህ እሱም ይህንን በሚለው ጊዜ ጭራሽም እንትን ሊል አልቻለም። እሷን ሚስቴን ልቀቅ ብሎ እጁን ማን ስለሆንክ ነው? ወንድሜ ነው፣ በቃ ወንድሜ ነው፣ ዘመዴ ነው እያለች ነበረ ሉላ በፍርሃት ስትለው የነበረው። እሱ ግን ዞር በል ብሎ በጡንቻውና በኃይለኝነቱ ተማምኖ ነበረ። ነገር ግን ረፋት ትንካት በማለት ለማን ነው ብሩኬ ይናገረዋል። እንግዲህ ምን አይነት ምን አይነት ስድብ ልስደብህ ምረጥልኝ እያለ ነበረ ሲለው የነበረው። በዚህም ጊዜ ረፍ እያለ ጀነን ሲል በካራቴን ሲመታቱ ነበር። በዚህም ጊዜ በካራቴን ብሩኬ በጥፊ ብሎ አንገቱ ስር ይለዋል። ግን በመጨረሻ እጁን ጠምዝዞ አንገቱን አንቆት ነበረ። በዚህም ጊዜ እንግዲህ ሞገስ እየደወለ የት ነህ ብሩኬ፣ ሰዓት የተቀጣጠርንበት ደረሰ፣ የት ነው ስልክም አያነሳ እያለ ሞገስ እየመጣ ነበረ። ሞገስም ሲመጣ ያልጠበቀው ዱብዳ ነው የገጠመው። በዚህም ጊዜ ያየው ማመን አቅቶታል። ሉላን ግን አላያትም። ጥቁር ለብሳ ብትቆምም ሰው ጋር ተጣልቶ ስለነበረ የመሰለው በጣም እየፈራ ነው። ሊሄድ ልቅር እያለ በጣም በፍርሃትና በእንትን ላይ ነው። ነገር ግን እንዴት ትቼው እሄዳለሁም የሚልም አንደበት አለው። በዚህም ጊዜ እንግዲህ እሱም ወደ እሱ ለመሄድ ወንድ ልጅ ቆረጠ፣ ልጨክን ወይስ እያለ እየፈራ ነበረ። እነሱ ሲመታቱ ቆሞ እያየ ነበር። ወንድ ልጅ ቆረጠ፣ ሂጄ እዛው ፊት ለፊት ከሞትኩም ልሞት ብሎ ወስኗል። ሞገሴም እንግዲህ ሞገስ ሲደርስ ሉላን ሲያገኛት ምንድን ነው የሚፈጠረው የሚለውን ቀጣይ part እናያለን። እናንተም ትላላችሁ ሉላን ሲያገኝ እሱ ከዛኛውን ጋር ይደበድቡታል። በጋራ ደብድበው ሉላን ይዘዋት ይሄዳሉ ብላችሁ ታምናላችሁ ወይስ አታምኑ? እኔ እንግዲህ ይዟት ይሄዳል የሚለው ሀሳብ አለኝ። እሱን እንትን ብለው ሁሉንም ነገር ለብሩኬ ስለነገረችው ይዟት ይሄዳል። ያለውን ነገር ሁሉ ያስረዳታል። ለእሱ ስለነገረችው በጣም ደስተኛ ነች። ስላገኘውህም በጣም ደስ ብሎኛል እያለች ነበረ ስትለው የነበረው። እሱም እንደዛው እንዴት ይሄን ታደርጊያለች? ስህተቱም አንቺ ላይ አለ፣ ህግ የለም ወይ? ህግ ባለበት ሀገር እያለ ነበረ ሲላት የነበረ ማለት ነው። እንግዲህ ይዝን ላይ ነው ያበቃው part 27 ላይ ማለት ነው። ወደ ማነች ኤፍራታና ማህሌት አሁንም ነገራቸውን አላቆሙም። እሷ ግን ተጋፈጭው እንደዚህ አድርጊው እያለች ኤፍራታ አሁንም እየመከረቻት ነው። እሷም ግን አዎ አሁን ብትታከምም ብዙ ነገር እንትን እላለሁኝ አደርጋለሁ፣ እንዳትታከምም ብዙም አደርገው ነገር አለኝ በማለት እየተናደደችና እየተቆጨች ነው ያለችው። ብሩክ ግን ልጁ ልትታከምለት ስለሆነ ሁሉንም ነገር በደስታ በፈገግታ እንትን እያለ ነው። ቅድስቴም እንግዲህ ምሳሌን አንቺ ስትመጪ ከውጭ ሀገር ምን ይዘሽልኝ ልትሄጂ ነው? ታናሽ የሆነሽ በ plane ልትሄጂ ነው እያለቻት ነበረ። ምሳሌም እንግዲህ ብትታመሚ ትሄጂ ነበር አንቺም እያለች ኧረ መታመምስ አልፈልግም በአንቺ በቃ እያለቻት ነበረ። ከዚህም እንግዲህ ምን ይዘሽልኝ ትመጫለሽ እያለቻት ሎሊፖፕ ስትላል ነበር። እንዴ እዛ ሀገር ድረስ ሄደሽ እሱን ይዘሽ ትመጫለሽ እንዴ እያለቻት ነበረ። እሷም እንግዲህ ይህንን ስትላት ቅድስቴም በቃ ልብስ አመጣልሻለሁ አባዬን አስገዝቼ ስትላት እዚህ ላይ ነበረ እያወሩ የነበሩት። ማነች ማህሌትና ኤፍራታ ግን እንደቀጠሉ ነው ነገራቸውን። ኤፍራታም እየመከረቻት ነው ያለችው። ብርሽ እኮ ግን የባለፈ ጊዜ መኪና ይገዛልኝ ነበረ ለእሷና ለምሳሌ ያወጣሁት ብር የወጋትም ጫር አድርገው ነው የተዋት ሸኝ ጨርሷት ብላቸውም ብሬን ወስደው ሁለቱንም ሁለት ጊዜ ብሬን ወስደው እያለች ነበረ። በዚህም ጊዜ እኔማ ገላታለሁ ብዬ ነበር፣ እንዴት እንደገለበጠችኝ አንገቴን ይዛ ገልብጣኝ ነው የሄደችው አለቻት። እንዴ እሷ ይሄን ሁሉንም እየበላይ እንትን እያለች ገጠር እንትን ምንድን ነበረ ያለችው ቃል ራሱ አትቻያትም እያለቻት ነበረ። እሷም ይሄንኑ ተቀብላ በዚህ ላይ ነበር ስትሄደ ነበረ። እንግዲህ ቀጣይ part ላይ ምን ይፈጠራል? ሞገስ ይሮጣል ወይስ ሉሊትን ሲያገኝ ምን ይሰማዋል የሚለውን ቀጣይ part እናያለን ማለት ነው። ለነበረን ቆይታ እናመሰግናለን።
እንግዲህ ምሳሌ በጣም አስተማሪና ጥሩ እንትን ነው። ተከታተሉት ማለት ነው። Bye bye።